ሰላም ሰላም ውድ የአሙ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ዛሬ የምሰራው ብሪያኒ አሰራር ነው። በብዛት ኢንዲያዎቹ ነው የሚመገቡት፣ አረቦቹም ይወዱታል። ተከታተሉኝ። የሚያስፈልገኝ ግብአቶች ቲማቲም ያስፈልገኛል፣ ሽንኩርት ያስፈልገኛል፣ እዚህ ጋር ሮብ አለኝ፣ ድንች፣ كزبرة፣ parsley ማለትም ቃሪያ፣ ካሪ ቅጠል። ይሄኛው በጣም ጥሩ ነው፣ ያጣፍጠዋል ብሪያኒ። ሩዝ ያስፈልገኛል። ይሄንን color ይሄ ምን ነበር የሚባለው? ዘፈራ እና ዘይት፣ ጨው፣ ዶሮ እዚህ ጋር አለኝ፣ ሩዝ አለኝ። ሁሉንም አጥቤ ከታትፌ ጨርሼ እንገናኛለን። ተከታተሉኝ፣ ትወዱታላችሁ። ዶሮውን አጥቤ በደንብ አጥቤ በሎሚ በጨው ከዛ በቅመሞቹ ለዋውሸዋለሁ። ለ10 ደቂቃ ፍሪጅ ውስጥ አቆየዋለሁ። ከትፌ ጨርሻለሁ። ቲማቲሙንም ሽንኩርቱንም ከዝብራውንም ጨርሻለሁ። ማቁላላት ነው የሚጠበቅብኝ አሁን። ሽንኩርቱ በደንብ መቁላላት አለበት። ይህንን ሳልሳ እጠቀመዋለሁ እኔ ሳላበዛ በሾርባ 2 ማንኪያ ጨምራለሁ። እናንተ እንደየፍላጎታችሁ ነው። ሁሉም እንደየቤቱ ይለያል። እኔ ግን ጨምራለሁ ብሪያኒ ላይ። ነጭ ሽንኩርቴን ጨምራለሁ። አብሬ መቁላላት አለብኝ። ቲማቲሜን ጨምራለሁ። በደንብ መቁላላት አለበት ቁሌቱ መጀመሪያ። ቲማቲም ሳልሳን በሾርባ ማንኪያ 2 ያስፈልገኛል፣ ይሄንን ማለት ነው።
እዚህ ጋር ደግሞ በጎን ሩዝ ጥጃለሁ። ብዙ አላበስለውም፣ በኋላ ላይ አንድ ላይ ስለምጥደው አሁን ብዙ አላበስለውም። ቅመሞቹን ጨምራለሁ ቅድም ያሳየኋችሁ። ቅድም ያሳየኋችሁ ካሪ ቅጠሏን ፍሬሿን ማለት ነው። በጣም ነው የሚያጣፍጠው ብሪያኒ። ይህን ይመስላል። ዶሮ ጨምሬዋለሁ ውዶቼ፣ በድጋሚ ይቅርታ ጠይቃችኋለሁ። እያንዳንዱን ቪዲዮ ለማሳየት ያው ይረዝማልም፣ እኔም ብቻዬ ስለምቀርጸው አይመችም። ለዛ ነው ወደፊት አስተካክላለሁ። ለአሁኑ ግን ያው እንደዚህ ነው የምሰራው እና ዶሮ በደንብ መቁላላት አለበት። ቁሌቱ ዶሮ ውስጥ መግባት አለበት። በደንብ አድርገን እናቁላላ። كزبرة fresh ኡን parsley ማለት ነው። እዚህ ጋር ደግሞ ድንቹን እየጠበስኩት ነው። የየቤቱ ሁሉም ይለያያል። እንቁላልን መጨመር ይቻላል። እኔ እንቁላል አልጨምርም። በእንቁላል ፋንታ ድንች ነው የምጨምረው። ሁላችንም በየቤታችን ይለያያል ማለት ነው። እንደየፍላጎቱ ነው።
ይህን ይመስላል ድንቼ። ከስር ሩዝ አደርጋለሁ። ከዛ ደግሞ የተሰራውን ዶሮ፣ ከዛ ዶሮውን ሩዙን በደንብ ይሸፈናል፣ እንሸፍነዋለን። ከዛ ደግሞ ሩዙን፣ የቀረውን ሩዝ ማለትም ከላይ ከታች ሩዝ፣ መሀል ዶሮ የተሰራ በቆሌት የተሰራ ዶሮ፣ ከዛ ሩዝ፣ ቀጥሎ ደግሞ ድንች አደርጋለሁ። ከዘብራና ቃሪያ በኋላ አወጣዋለሁ። ሳወጣው ሩዙ ሲያልቅለት አወጣዋለሁ ቃሪያ። መጨረሻ ላይ ደግሞ ድንቹ፣ የተጠበሰ ድንች። ከአሁን በኋላ ብዙ እሳት አያስፈልገውም። በቀጭኑ አድርጌ ሁሉንም ያን የበሰለ ስለሆነ ቆሌቱንም ሩዙንም ድንቹንም ሁሉም ያን የተዘጋጀ ስለሆነ ብዙ እሳት አያስፈልገውም። በቀጭኗ እሳት ለ15 ደቂቃ በቀጭኑ አድርጌ ጥደዋለሁ። እንገናኛለን መጨረሻ። ሩዙ አልቆለታል። ይህን ይመስላል ውዶችዬ። ሁላችሁም በየቤታችሁ ሰርታችሁ ትሞክሩ። ቀላል ነገር ነው፣ አይከብድም። ለማዳሞቻችን ሁሌ ሰርተን ብናበላቸው ደስ ይላቸዋል። የተለያየ አይነት ምግብ። ስለተከታተላችሁኝ ከልብ አመሰግናለሁ ቤተሰቦቼ። ይህን ይመስላል። Wow ነው